ሳናስበው ውስጣችን የቆየ እንደ ቀልድ የተጠናወተን በጣም አደገኛ አባዜ አለ፣ የተረጂነት አባዜ።
ሀብት ላይ ተቀምጠን ድህነት የሚያስቸግረን ሰዎች ነን።
ቁጭ ብሎ እርዳታ እየጠበቀ ካለ የሀገርን የልማት አቅም አሽመድምደ አስረሃል ማለት ነው።
የተረጂነት ችግሮች መፍታት ይቻላል።
በሀገር ደረጃ አቅምን ማሳደግ አንድ ነገር ነው፣ ግን በቤተሰብ ደረጃ ስታመጣው ነው ትርጉሙ በደንብ የሚገባ። ስለዚህ እይታችን ሰዎች ራሳቸውን እንዲረዱ እንርዳቸው።
በዛሬው መርሃ ግብራችን ከተረጂነት ወደ ምርታማነት በሚል መሪ ሀሳብ ውይይት የምናደርግ ይሆናል። ለዚህም ከፍተኛ የመንግስት የስራ ኃላፊዎችን ስቱዲዮ ድረስ ጋብዘናል። አቶ ገብረ መስቀል ጫላ የንግድና ቀጠናዊ ትስስር ሚኒስትር፣ እንዲሁም ዶክተር ኢዮብ ተካልኝ የገንዘብ ሚኒስትር ዴኤታ ናቸው። እንግዶቼ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ቀደም ሲልም በመግቢያ ላይ እንዳስተዋወቅኩት ከተረጂነት ወደ ምርታማነት በጣም ትልቅ ሀሳብ ነው። በቅርቡ የተጀመረ ንቅናቄ ነው። ቀጥታ ግን ወደዛ ከመግባታችን በፊት እንደው ባለፉት የለውጥ ዓመታት ኢትዮጵያ ምን ምን ነገሮችን አከናወነች፣ ተግባራት ውስጥ በምን አግባብ ተመሩ፣ ምን አይነት ውጤቶች ተመዘገቡ የሚለውን ትንሽ ስዕል መስጠትም እንዲያስችለን እሱ እንዳሰን ወደ ጉዳያችን ብንመለስ አቶ ገብረ መስቀል ከእርሶ ልጀምር።
እሺ፣ አመሰግናለሁ። የኢትዮጵያ ለውጥ በ2010 ሲጀመር በተለይ በኢኮኖሚው ዘርፍ ያለውን የኢኮኖሚ ስብራት በተሟላ ሁኔታ ለመጠገን መጀመሪያ ያደረገው ሀገር በቀል የኢኮኖሚ ሪፎርም የሚል ሰነድ ተዘጋጅቶ የኢትዮጵያ የኢኮኖሚ እድገት ችግሮችን በዝርዝር ከገመገመ በኋላ በተለይ የኢትዮጵያ ኢኮኖሚ ለተከታታይ ዓመታት እያደገ የመጣ ቢሆንም ይህ እድገት በዋናነት የጥራት ችግር እንደነበረበት፣ የፍጥነት ችግር እንደነበረበት፣ የፋይናንስ ምንጭ ችግር እንደነበረበት በዝርዝር ገምግሞ እነዚህን ከስሩ ለማስተካከል አገር በቀል ሀገራዊ ችግሮችን፣ ተግዳሮቶችን በሀገራዊ ስልቶች ለመፍታት በመንግስት ጸድቆ ወደ ተግባር ገብቷል። አንዱ ትልቁ ኢኮኖሚውን እየመራውና ቀጥሎ አንዳንድ ማነሳቸውን ዋና ዋና ለውጦችን ያመጣው የ home grown economic reform የምንለው የመጀመሪያው ነው። ላለፉት 60 ዓመታት ስንዴ ከውጭ እየገዛን ለዜጎቻችን የምናቀርብ ሀገር ነን። ይህንን የለውጡ መንግስት በወሰደው እርምጃ በተለይ የግብርና ምርትና ምርታማነትን ለማሻሻል በተደረገው ከፍተኛ ጥረት ከ2014 በኋላ ከውጭ ሀገር አንድ ኩንታል ስንዴ ወደ ኢትዮጵያ አልገባም። ይሄ በአጭር ጊዜ በመፍጠርና በመፍጠን የተደረገው ጥረት እስከ አርሶ አደሩ ወርዶ የህዝቡን አቅም በመጠቀም የመጣ ትልቅ ለውጥ ነው ለኢትዮጵያ። እንደ ሀገራችንም ይሄ በኋላም ለምንነጋገረው አጀንዳ ማድረግ እንችላለን፣ አንድ ላይ ከተባበርን አቅም አለን የምንለውን የሚያስረግጥ ትልቅ ውጤት ነው ማለት ነው። ስለዚህ በሌሎቹም ጉዳዮች ተመሳሳይ ውጤት እያመጡ ለምሳሌ በኢኮኖሚ በኋላ ዶክተር ኢዮብ የሚጨምረው እንደተጠበቀ ሆኖ ከለውጡ በፊት በትክክል እንደማስታውሰው የኢትዮጵያ የነፍስ ወከፍ ገቢ $800 አካባቢ ነበር። አሁን ከእጥፍ በላይ ነው፣ ወደ $1600። ህዝብ አደገ፣ ኢኮኖሚ አደገ። ስለዚህ እያንዳንዱ ሰው በአማካይ ማግኘት የሚደርሰው የነፍስ ወከፍ ገቢ በዛ ደረጃ አድጓል ማለት ነው። ሌላኛው ኢኮኖሚውን የሀገር ውስጥ ምርትን double ማድረግ በጣም ከባድ ስራ ነው የሚጠይቀው። ግን የለውጡ መንግስት በ5 ዓመት ጊዜ ውስጥ የነበረውን GDP በእጥፍ አሳድጓል። ይህም የህዝብ አቅም ትክክለኛ ፖሊሲ ስትራቴጂ በመንደፍ ቀደም ሲል የነበረው ከግብርና ወደ ኢንዱስትሪ የሚለው በጣም ማለት ጠበብ ያለ የኢኮኖሚ ማዕቀፍ በመቀየር ኢኮኖሚው ዘርፈ ብዙ እንዲሆን ግብርናን፣ ኢንዱስትሪን፣ ማዕድንን፣ ቱሪዝምን፣ ዲጂታል ኢኮኖሚን በሙሉ ይዞ እንዲንቀሳቀስ፣ መላውን ህብረተሰብ በዛ ረገድ እንዲንቀሳቀስ በመደረጉ የመጣ ለውጥ ነው። ስለዚህ በኢኮኖሚው የመጣ ለውጥ ተስፋ የሚሰጥ፣ በዓለም አቀፍ ደረጃም recognized የሆነ፣ ማለት እውቅና የተሰጠው፣ እድገቱም ከአመት ወደ አመት የተሻሻለ የመጣበት ሁኔታ ስላለ ይሄ የለውጡ መንግስት በኢኮኖሚው ላይ ያደረገው ማሻሻያ በውጤት የታጀበና በቀጣይም ትላልቅ ስራዎችን መስራት እንደምንችል ማረጋገጫ የሰጠ መሆኑን ለመግለጽ ነው።
በጣም ጥሩ። ዶክተር ኢዮብ ወደ እርስዎ ልምጣና ያው መጀመሪያ ከለውጡ ማግስት ጀምሮ እንደምናስታውሰውም ሀብትን የመለየት መጀመሪያ ተግባር ተደርጎ ሲሰራበት የነበረ ምሱ ስለሆነ ከዚህ ጀምሮ የተከናወኑና በተለይም አቅም በመፍጠር ረገድ የተገኙ ስኬቶችን እንዴት ማንሳት እንችላለን?
ለውጡ በጣም ሰፊ ለውጥ ነው። ያው ታሪክ ወደፊት በደንብ ይዘግበዋል። የኢትዮጵያን ፖለቲካ፣ ኢኮኖሚ፣ ማህበራዊ መሰረት ከመሰረቱ የቀየረ፣ ፈረንጆቹ sweeping reforms የሚሉት በጣም ጥልቅ ሰፊ የሆነ ለውጥ ነው። ፖለቲካው ኢትዮጵያውያን በሙሉ ከየትኛውም ጫፍ የሚመጣ ኢትዮጵያዊ፣ ከየትኛውም ኢትዮጵያዊ አካባቢ የሚወለድ ኢትዮጵያዊ እኩል በኢትዮጵያ ጉዳይ ላይ እድል እንዲኖረው ያደረገ፣ የኢትዮጵያን ለ centuries የነበረ የፖለቲካ ችግር ከመሰረቱ የፈታ፣ ይሄ አቅልለህ የምታየው ነገር አይደለም። ይሄ ኢትዮጵያዊ ማን ነው የሚለውን ጥያቄ essentially የመለሰ ለውጥ ነው። ከየትኛውም የኢትዮጵያ ጫፍ ከዳር ጀምሮ መሀል ላይ ያለው በሙሉ በሀገሩ ጉዳይ ላይ እኩል መወሰን የሚችል፣ እኩል መናገር የሚችል፣ ሜዳው ለሁሉም እኩል የሆነ፣ fundamentally ኢትዮጵያዊነት እውነተኛ ትርጉም ያገኘበት የፖለቲካ ለውጥ ነው። በጣም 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 ስር ነቀል ነው። በትምህርት ረገድ ከታች ያው የተበላሸው ተበላሽቷል፣ ግን at least base ኡን እናስተካክል በሚል ከ KG ጀምሮ ልጆቻችን በሞራል እየተገነቡ ትክክለኛ ትምህርት እያገኙ እንዲመጡ፣ የትምህርት ጥራት እንዲስተካከል፣ ይሄ የሚሰራው ስራ ያው አዝመራውን የምታጭደው ትንሽ ቆይተህ ነው፣ ጊዜ ይወስዳል። ግን ይሄ ጠንካራ ማህበራዊ መሰረት የሚያመጣ፣ ማህበራዊ ስንል ደግሞ በተለይ የነበረውን ትልቅ ካፒታሎች መረዳዳት፣ አብሮ የመኖር ያ ባህል እየጠፋ ነበር የነበረው። አሁን በየክረምቱ የዘመመ ጎጆ ሲቃና እንደው አንዳንድ ሰው ቀላል ይመስለዋል። እዛ ቤት ውስጥ ላለች መበለት፣ እዛ ቤት ውስጥ ላሉ እናት፣ መሬት ምንጣፍ ላይ ለሚተኙ ልጆች ያንን ትርጉሙን አስበው። የፈረሰብህ ቤት ሲቃና ምን ማለት ነው የሚለውን አስበው። ልጆቿን ትምህርት ቤት መላክ ያልቻለች እናት ምግብ ስለሌላቸው ልጆቹ ትምህርት ቤት ተመግበው ሲመጡ የሚያመጣውን ትርጉም አስበው። መሰረታዊ የሆነ ማህበራዊ ለውጥ እየመጣበት ያለ ሁኔታ ነው። በኢኮኖሚ ረገድ ደግሞ ኢትዮጵያውያን ለዘመናት የቆየ የልማት መሻት አላቸው። Elusive የሆነ ይሄ መሻት ስንቀርበው የሚሸሸን፣ እንደ ትደርስበታለህ ስትል የሚሸሽህ፣ በኢትዮጵያውያን ልብ ውስጥ የቆየ ግን ያልደረስንበት፣ በዚህ የለውጥ ጊዜ ብልጽግናን ማምጣት እንችላለን የሚለውን እሳቤ፣ of course ሲጀመር ቀልድ ነው የነበረው። ብልጽግና ስንት ችግር እያለ ስለ ብልጽግና ያወራሉ እንደ ያልተባለበት ሁኔታ አልነበረም። ግን የኢትዮጵያን አቅም፣ ይቺ ሀገር ትልቅ አቅም ነው ያላት። ውሃ በደጃችን እያለፈ ሰፊ የሚታረስ መሬት እያለን ነው እጃችንን ዘርግተን ልመና የምንጠይቀው። ይህንን መቀየር መቻል አለብን። ዘርፈ ብዙ የሆነ የልማት፣ ቅድም አቶ ገብረ መስቀል እንዳነሳው የልማት እቅድ ማዘጋጀት ሲገባን ይሄ መር ያ መር እያልን አንድ ዘርፍ ላይ ተንጠልጥለን ሙሉ አቅማችንን አላወጣንም። ይህንን ማውጣት ነው ያለብን የሚለው shift የሀገር አቅም ትልቅ መሆኑን አሳይቶናል። በሀገር ደረጃ በ5 ዓመት GDP ን double ማድረግ ማለት አጠቃላይ ሀገራዊ ምርትን፣ ሀገራዊ ምርት ሳይሆን ደግሞ ያ በዜጎች ሲካፈል በአማካይ የሚመጣው almost double የሆነበት ሁኔታ ነው ያለው። ቀጥሎ የሚመጣው ስራ ደግሞ እና አብሮ የመጣ ያለው የኢኮኖሚ እድገቱ ጥራት ያለው ይሁን ነው አይደለም አንዱ እይታ። ይሄ ማለት በቤተሰብ ደረጃ፣ በግለሰብ ደረጃ ኢትዮጵያውያን የኢትዮጵያ ህልም የሚሉት ክቡር ጠቅላይ ሚኒስትሩ የኢትዮጵያ ህልም ምንድን ነው? የ Ethiopian dream፣ የኢትዮጵያ ህልም ኢትዮጵያውያን ያላቸውን አቅም አውጥተው እግዜር የሰጣቸውን እድል መጠቀም የሚችሉ፣ መስራት፣ ማደግ፣ መበልጸግ የሚችሉበት፣ ሰዎች ራሳቸውን እንዲረዱ መርዳት የምንችልበትን ድባብ መፍጠር ማለት ነው። Handout ማድረግ ሳይሆን መደገፍ። በዚህ ደረጃ ነው እንግዲህ ለውጡ ያሳዩን ጅማሮች በሀገር ደረጃ እንደተነሳው ፕሮጀክቶችን ጀምረ መጨረስ፣ ህዳሴን ጨምሮ አቶ ገብረ መስቀል በዝርዝር ሳነሳው አልመለስበትም። በግብርና ላይ ያየናቸው ለውጦች፣ የቱሪዝም ዘርፉን በማነቃቃት ደረጃ የታየው ስራ፣ የከተሞቻችንን እንኳን አዲስ አበባን ብቻ አሁን ወደ አንተ ጋር ስንመጣ በ4 ኪሎ በምናምን የመጣ ነው። እዚህ ከተማ የነበርክ ይመስላል አሁን ስታየው። አንድ ወዳጄ ቀደም እንደ አዲስ አበባ ከመጣ ቆየው 5 ዓመት ሆነኝ፣ ብዙ ነገር ተቀይሯል ይላሉ። እንኳን 5 ዓመት 6 ወር ብትቆይም ብዙ ነገር ተቀይሮ የሚጠብቅ ሊጠፋብህ ይችላል እያልኩ ስቀልድበት ነበር። ይሄ አቅም እንዴት መጣ ይላሉ እነሶች፣ ይገርማቸዋል። ከየት መጣ ይሄ አቅም? ቀዳዳ በርሜሉን መድፈን ስንጀምር ይሄ ይባክን የነበረ የህዝብ ሀብት፣ የህዝብን ሀብት ለህዝብ ጥቅም ልማት ከማዋል ይልቅ ግለሰቦች የሚከብሩበት የነበረውን ስርዓት በመቀየር እንደዛ እንደው ሌላ ሳታመጣ እነዛን ቀዳዳኖች አይተ መድፈን በራሱ አቅምህን እንድትጨምር ያደርግሃል። በዚህ ደረጃ ነው እንግዲህ አጠቃላይ ሀገራዊ አቅም እየተገነባ የሪፎርሞቹ በፖለቲካም በኢኮኖሚ በማህበራዊ ዘርፍም እየተከናወኑ ያሉት ለማለት ነው።
ቀደም ሲል ሁለታችሁም እንዳነሳችሁት ባለፉት ዓመታት በጣም ሰፋፊ የልማት ስራዎች ተከናውነዋል። በቅርቡ ደግሞ ከተረጅነት ወደ ምርታማነት የሚል ትልቅ ንቅናቄ ተጀምሯል። በተለያየ አጋጣሚ የተለያዩ የሀገሪቱ አካባቢዎች በመንቀሳቀስ የልማት ስራዎችን ምልከታ ተደርጓል። ከህዝብ ጋርም ውይይት ተደርጓል። እንደው አቶ ገብረ መስቀል እስኪ በአጠቃላይ በመላ ሀገሪቱ በነበረው እንቅስቃሴ ከተረጅነት ወደ ምርታማነት በሚለው ሀሳብ ውስጥ ምን ግንዛቤ ያዛችሁ?
ከተረጅነት ወደ ምርታማነት በሚለው መድረክ የደረሰኝ ጋምቤላ ክልል ነበረ። ከዛ በኋላ ያለውን በሚዲያ ለመከታተል ሞክሬያለሁ፣ የሌሎችን መድረኮች። እኛ ኢትዮጵያውያን ሀብት ላይ ተቀምጠን ድህነት የሚያስቸግረን ሰዎች ነን። ይህንን በምልበት ጊዜ ያው ከድሮ ጀምሮ እየሰማን የመጣ ነው። ኢትዮጵያ ለምሳሌ የውሃ ማማ ናት እንላለን። በእርግጥ የውሃ ማማ ናት ኢትዮጵያ። የከርሰ ምድር ውሃ አላት፣ ወንዞቿ አሉ፣ ፏፏቴዎቿ አሉ። ይሄ በጣም ሰፊ ሀብት ነው። ሌሎች ሀገሮች ውሃን ለመጠጥ ለመቀየር በአመት እስከ 4 ቢሊዮን ብር ዶላር ወጪ ያደርጋሉ። ጨውን extract አድርጎ አውጥቶ ንጹህ ውሃ ለመጠጣት አንዳንድ ሀገራት። እኛ ግን ንጹህ ውሃ መጠጣት የምንችል ሀገር ነን። ሳንቸገር በደጃፋችን ውሃን ወደ እርሻ አስገብተን ምርት ማምረት የምንችል ሀገሮች ነን። ከህዝብ ጋር በተደረገው ውይይት ህዝቡ ከፍተኛ የሆነ ቁጭት አለው። የኢትዮጵያ ህዝብ መንግስት በየደረጃው መምራት ሲጀምር ልክ ስንዴ አብዮት ላይ ውጤት እንዳመጣ በሌሎችም ላይ ውጤት ማምጣት እንደሚችል ያረጋገጠበት ነው መድረኩ። ብዙ መሬት መቼም ኢኮኖሚ ወይም ምርት እና ምርታማነት የሚጨምረው አንድም መሬት፣ ሁለተኛ ውሃ፣ ሶስተኛ የሰው ኃይል ነው። ቀጥሎ ቴክኖሎጂ ነው። ስለዚህ ከ100 ዓመታት በፊት ጠላትን ማሸነፍ የቻልን እኛ ዛሬ ድህነትን ማሸነፍ፣ ተረጅነትን ማሸነፍ እንዴት ያቅተናል የሚል ዳግም ቁጭት ነው በህዝቡ ላይ የፈጠረው። ይህንን በእርግጥ በውይይቱ ሂደት ሰው አንድ ሰው፣ ሁለት ሰው ወይም የተወሰኑ ሰዎች ምርትና ምርታማነትን በማሳደግ የሚመጣ ለውጥ እንደሌለ ህዝቡ ተረድቷል። ሁሉም ሰው ልክ አሁን Green Legacy ላይ እንደሚሰራ፣ ሌማት ትሩፋት ላይ በከተሞች በገጠር እንደሚሰራ፣ በዚህም ረገድ ምርትና ምርታማነትን መጨመር ተረጅነትን ከማስወገድ አንጻር የማይታለፍ ነገር መሆኑን ግንዛቤ ወስዷል ህዝቡ። ሁለተኛ መቼም በሰው ሰራሽ ምክንያትም ሊሆን በተፈጥሮ ምክንያት አደጋ መግጠሙ አይቀርም። የወገንን እጅ ማየት የሚያስፈልግ ነገር መምጣቱ አይቀርም። ለዛም ቢሆን እኛ ኢትዮጵያውያን በታሪክ አጋጣሚ ከ60 ዓመት ወደኋላ ፈቀቅ ብለን ብናይ ሌሎችን ሀገራት የረዳን ሰዎች ስለሆንን ያን መሬት ያን ህዝብ ይዘን አሁንም እንደዛ አይነት ታሪክ መስራት እንችላለን። እርስ በራሳችን መረዳዳት እንችላለን። ስለዚህ ይሄ ያለንን ሀብት የሰው ኃይሉን፣ መሬቱን፣ ውሃውን ተጠቅመን መንግስት አቀናጅተው መምራት ከቻለ ውጤት ማምጣት እንችላለን የሚል ያው ቁጭት የተፈጠረበት ነው። ከዚህ አንጻር በህዝብ አቅም የሚሰሩ በርካታ ስራዎች አሉ። መንግስትን በፕሮጀክት መልክ በተለይ መሰረተ ልማትን ከማስፋፋት አንጻር በታቀደ መንገድ የሚያግዛቸው ጉዳዮች ይኖራሉ። ለምሳሌ የመስኖ infrastructure ለምርትና ምርታማነት በጣም ወሳኝ ነው። መንገድ ወሳኝ ነው እና በጣም እየተስፋፋ ተደራሽነቱ ለህዝቡ እየቀረበ በመጣም እነዚህ አይነት ፍላጎቶች፣ ጥያቄዎች አሉ ጎን ለጎን። ስለዚህ ዞሮ ዞሮ ዋናው የልማቱ አቅም ህዝቡ ስለሆነ ይህንን ደግሞ ህዝቡ በአስተሳሰብ ደረጃ ከተረጂነት መውጣት አለብን የሚል ቁጭት ያየንበት ስለሆነ ይህንን አደራጅተን ስንመራ የተያዘውን ፕሮግራም በአጠረ ጊዜ ቢበዛ በ2 ዓመት ጊዜ ውስጥ ከተረጂነት እንወጣለን። ልክ በስንዴው በ2 ዓመት ጊዜ ውስጥ ስንዴ import ከማድረግ እንወጣለን እንደተባለ ሁሉ import ማድረግ ማቆም ብቻ ሳይሆን ኤክስፖርት እንዳደረግን ከተረጂነትን ለማውጣት የሚያስችል ቁጭት በህዝቡ ውስጥ እንደተፈጠረ ነው የተገነዘብኩት። ይሄ ውይይት ግን ወደ ታች ወደ እያንዳንዱ አርሶ አደር፣ ወደ እያንዳንዱ ወጣት፣ ወደ እያንዳንዷ ሴት መውረድ እና እስከ ታች መግባባትን የሚጠይቅ መሆኑን ነው የተረዳሁት። ከዛ በተረፈ ግን አሁን የመጡ ሰዎች ሌላውን ማሳመን ይችላሉ፣ ራሳቸው ደግሞ ሰርተው ውጤት አምጥቶ አርአያ መሆን ይችላሉ ተብሎ የመጡ ስለሆነ በዛ መድረክ ላይ ትልቅ የሆነ መግባባትና የሀገራችንን ብልጽግና የተጀመረውን የብልጽግና ጉዞ የሚያሳካ ትልቁ መዳረሻችን እንደሆነ ህዝቡ የተማመነበት እና ግንዛቤ የተወሰደበት።
የሚያክሉት ነገር ይኖር ይሆን ዶክተር ኢዮብ?
ጥሩ፣ የውይይቱን መንፈስ በአጠቃላይ አቶ ገብረ መስቀል ሳነሳ fully ያንን share አድርጌ ግን ምንድን ነው ይህንን ያነሳሳው የሚለው ነገር ላይ ትንሽ ልጨምር። በመንግስት በኩል ያለው እሳቤ ምንድን ነው? ቅድም እንዳነሳውልህ ህልም አለን፣ የኢትዮጵያ ህልም። ያ የኢትዮጵያ ህልም እያንዳንዱ ኢትዮጵያዊ እግዜር የሰጠውን አቅም የሚያወጣ፣ ሰርቶ የሚበላ፣ ነግዶ የሚያተርፍ፣ አርሶ መሸጥ የሚችል እድል ያለው፣ opportunity ያለው እንዲሆን ማድረግ ነው። ይሄ ደግሞ ሲደመር ትልቅ ሀገራዊ አቅም ይፈጥራል። ጥራት ያለው ልማት እናምጣ ስንል የሚለካበት አንዱ መንገድ በቤተሰብ ደረጃ ምን ይመስላል ኑሯችን የሚለውን ነገር ማየት ነው። ሀገራዊ አቅሙን በተግባር አሳየ ነው። እንጨርሰዋለን ሲባል እንጨርሰዋለን ነው። In fact አንድ ጊዜ አንድ ውይይት ላይ እንዳነሳሁት ጀምሮ መጨረስ ሳይሆን ጨርሶ መጀመር የሚችል፣ ጨርሶ መጀመር ማለት ምንድን ነው? የምትሰራውን ነገር አስቀድመህ አስበህ ስለህ ጨርሰህ ያንን ወደ ስራ ማስገባት ማለት ነው። ከተረጂነት ጋር በተገናኘ ያለው እሳቤ ምንድን ነው? እዚህ ላይ መሰራት ያለበት ስራ እንዴት ዜጎቻችን ራሳቸውን እንዲረዱ እንርዳቸው ነው። ዘላቂነት ባለው መልኩ ኑሯቸውን ማሸነፍ እንዲችሉ እንዴት እናገዛቸው ነው። እይታው ይሄ ነው። በተለያየ መንገድ የምንሰራቸው የልማት ስራዎች አሉ። የልማት አጋሮች የሚያደርጉት ድጋፍ አለ። እነዚህ ድጋፎች ዘላቂነት ባለው መልኩ ቤተሰቦች እና ግለሰቦች ከተረጂነት ተላቀው ራሳቸውን ችለው ለሌላ እንዲተርፉ ማድረግ አልቻሉም። ይህንን ከእሳቤው ጀምሮ መታገል አለብን የሚል አቅጣጫ ነው የተያዘው። ሰው ከህዝቡ ጋር መግባባት ያስፈለገው ነገር ምንድን ነው? አንደኛ እንስራ ካልን እኛ ኢትዮጵያውያን አቅም አለንስ ወይስ የለንም የሚለው ይህንን ውይይቱ ላይ እንደተነሳው ኢትዮጵያውያንም የሀገር አቅም፣ የአካባቢያቸውን አቅም፣ በየዞኑ ያለው፣ በየወረዳ ያለው፣ የቀበሌ ያለው አይኑን ከፍቶ አቅሙን ማየት እንዲችል ማድረግ፣ ይሄ እኮ አለ አላየኸውም እንጂ እንዲሉ ማድረግ። ሁለተኛ ሳናስበው ውስጣችን የቆየ እንደ ቀልድ የተጠናወተን በጣም አደገኛ አባዜ አለ፣ የተረጂነት አባዜ። አንድ ብዙ ጊዜ የማነሳው ምሳሌ አለ። እዚህ ወደ ፈንታሌ አካባቢ ሶስት generation አያት ልጁን በተሰፈረ ስንዴ ድሮ፣ ልጁ ደግሞ የእሱን ልጅ እንደዛው ድሮ፣ ሶስት generation እርዳታ ውስጥ የቆየ፣ ከዛ ወደ ግብርና ስራ ሲገባና የስንዴ ዘለላ ማሳ ማየት ሲጀምሩ የደስታ ሲቃ የተናነቃቸው ያ እምባ፣ ያ የደስታ እምባ መረዳትና ራስህ አብኩተህ ሰርተህ የምታገኘው ኤጀንሲ የሚሉት ፈረንጆቹ ያለንን አቅም ማውጣት ማለት ነው። ቀላል ነገር አይደለም። ኩራት ክብር አለው። ትንሽም ነገር ቢሆን ጥረህ ሲሳካልህ ስታድግ ራስን ስትችል የሰው ፊት ያቃጥላል እኮ ይባላል አይደለም? ያንን አባዜ ቀስ በቀስ መንግስትም እንደ ስራ ይዞት በተረጂነት ውስጥ ህዝቡን ያቆየነውን ነገር አይ ይሄ በቃ ማለት አለ። ሀገራዊ አቅም የሚገነባው በቤተሰብ ደረጃ በግለሰብ ደረጃ ያ አቅም ሲገነባ ነው። So ይህንን capability ይህንን አቅም እናውጣ፣ ዜጎቻችንን እናሳያቸው ይህንን አቅጣጫ የሚለው ያ መግባባት እየመጣ ነው። ዝም ብሎ ለፕሮፓጋንዳ ብቻ የምትለው ነገር መሆን የለበትም። ወርዶ አቶ ገብረ መስቀል እንዳነሳው በየቀበሌ ደረጃ ምን ተሰርቶ ነው የት የሚደረሰው? ለዛ ስራ ደግሞ ምን ያስፈልጋል? በሌማት ትሩፋት ያየነውን ነገር ባለፈው አንድ ፕሮጀክት እየጎበኘን፣ መቼም ጉብኝት ጥሩ ነው። አዳማ ትልቅ እንትን አለ፣ ሼዶች አሉ የዚህ የዶሮ እርባታ እንደዚህ። እና እንግዲህ እንደምታየው ነው። አሁን የእንቁላል ዋጋ መረጋጋት የጀመረው በሌማት ትሩፋት በተሰራው ስራ ነው። ዋጋ በግማሽ እንደቀነሰ እያየነው ነው። ይሄ ቦታ ምን ነበር አልኩት ከንቲባውን። የኔም እንትን ነው፣ ባዶ ቦታ ነበር፣ ዝም ብሎ የተቀመጠ ነበር አለ። ዝም ብሎ ባዶ ቦታ የተቀመጠን ቦታ አስበህ አቀናጅተህ አናበህ የልማት አቅም ማድረግ መቻል ማለት ነው። ይህን ደግሞ ማድረግ እንዲችሉ ዜጎችን ትንሽ መደገፍ፣ የምትደግፋቸው ራሳቸውን እንዲችሉ ነው የሚሆነው ማለት ነው። So እሳቤው ይሄ ነው። ዜጎቻችን ጋርም ግልጽ መሆን ያለበት ነገር አንደኛ ሁሌም አቅመ ደካማ ሰዎች ይኖራሉ፣ ማገዝ የትኛውም ዓለም ላይ ያለ ነገር ነው። ይህንን ግን በጀመርነው ይሄ ባለን ትልቅ ድልብ ማህበራዊ ካፒታል መርዳዳት ባህልን እናስፋ፣ የሀገር አቅምን ደግሞ የዜጎችንም capability እናሳድግ የሚል ነው። እንግዲህ በዋነኝነት ለውጡ ይሄ ነው። Shift ነው። በጣም fundamental የሆነ shift ነው። እመነኝ፣ ይሄን ነገር በደንብ አውርደን ከሰራነው ተአምር የሚያመጣ ነገር ነው የሚሆነው። እጃቸውን ዘርግተው እርዳታ ይፈልጉ የነበሩ ሰዎች እጃቸውን ልብሳቸውን ሰብስበው ሲያቦኩ የምታይበት፣ ያ ደግሞ የቤተሰብ አቅም የገነባ የሀገር አቅምንም ትልቅ አድርገው ያን የምናስበውን ሀገራዊ ብልጽግና እና ጥራት ያለው ቤተሰብ ደረጃ ደግሞ ራስን መቻልን አናቦ መሄድ የሚያስችለን ይሆናል ማለት ነው። ይሄ ነው shift ኡ። ይሄ ልክ ጣሊያን ላይ እንደዘመትነው አይነት አድርገህ ውሰደው። የሁሉንም ዜጋ ግንዛቤና ትብብር፣ ቁርጠኝነት የሚጠይቅ ስራ ነው። በደንብ ከመራነው ትልቅ ለውጥ በዚህ ሀገር ውስጥ ሊያመጣ የሚችል ስራ ነው እና ሀሳቡ በራሱ ትልቅ ነው ለማለት ነው።
አቶ ገብረ መስቀል፣ ወደ እርሶ ልመለስና እንግዲህ አሁን ስታነሷቸው የነበሩ ሀሳቦች በጣም ትልልቅ ናቸው፣ ርብርብ የሚጠይቁ ናቸው፣ ወደ ምርታማነት መንገድ የሚከፍቱ ናቸው። ግን ደግሞ በአንድ በኩል ይህንን ስራ እየሰራን ያው ሁሉም ነገር ከገበያ ጋር ትስስር ያለው በመሆኑ በጥሩ የገበያ እንቅስቃሴ መታጀብ ወሳኝነት አለውና በዚህ ወደ ምርታማነት በሚደረግ እንቅስቃሴ ውስጥ ገበያውን ትስስሩን በማሳለጥ ምቹ በማድረግ ህዝቡም ከዚህ ጋር ተያይዞ ያነሳው ነገር ካለ እናንተም እየሰራችሁ ያላችሁትን ነገር አንድ ላይ አስተሳስረው ቢገልጹልን።
አሁን እኛ ከግብርና ሚኒስቴርም ጋር ከኢትዮጵያ ግብርና ምርምር ኢንስቲትዩትም ጋር ከኢትዮጵያ የህብረት ስራ ኮሚሽንም ጋር በጋራ ያጠናነው ጥናት ወደ ተግባርም የገባ የኢትዮጵያ አርሶ አደሮች በጣም በተበታተነ ሁኔታ ነው ያሉት። Even በ cluster የሚያርሱ አርሶ አደሮችም በ cluster ያርሱና በ cluster ምርት ያመርቱና ወደ ገበያ ሲያወጡ ግን በየግላቸው ነው።
ምርቶችን በአንድ አካባቢ በክላስተር ያመረቱ የሚሆኑ agroecology አንድ ስለሆነ ተመሳሳይ ምርቶችን የማምረት እድል ስላላቸው ከክላስተር ውጭም ቢሆን ምርቶችን መሰብሰብ ማከማቸት የምንችልበት ሁኔታ መፍጠር እንዳለብን ተግባብተን እየሰራን ነው። ለዚህ የሚያግዙ መነሻ የሚሆኑ ከ200 በላይ በጣም ዘመናዊ መጋዘኖች በየአካባቢው አሉ። በተለይ ምርት በስፋት በሚመረትባቸው አካባቢዎች አሉ። አንደኛ እነዚህን መጠቀም፣ በተጨማሪ ደግሞ ሌሎች ትላልቅ መጋዘኖች warehouse ኦች ያስፈልጉናል። ከዛ ቀጥሎ ይሄ ምርት ከተከማቸ በኋላ የምናጓጉዝበት ስርዓትም በጣም የተለያየ ነው። ደረቅ ምርቶች ለምሳሌ የሰብል ምርቶች ብዙም ላይቸግረን ይችላል። ግን የአትክልት ምርቶች በአንድ ጊዜ በብዛት ይመረትና ማቆያ ከሌለ ይበላሻል። ወይ አርሶ አደሩ ያንን ምርት ካመረተ በኋላ ዋጋ ባያገኝ ሁለተኛ ያንን ምርት መልሶ እንዳያመርት የሚያደርግ በጣም discourage የሚያደርግ ሁኔታ ሊፈጠር ይችላል። ስለዚህ ምርቶችን የማቆያ ቦታዎች ያስፈልጉናል። ስለዚህ ምርት እየጨመረ በሚመጣበት ጊዜ ከገበያው ትስስር ጋር የተያያዙ infrastructure ኦችንም ለመገንባት ጥረት የተደረገ ነው ያለው። ያለውንም ለመጠቀም ከኢትዮጵያ ህብረት ስራ ኮሚሽን ከግብርና ሚኒስቴር ጋር በጥናት ላይ ተመስርቶ እየተሰራ ነው። ሁለተኛው አምራቹና ሸማቹ ቀጥታ የሚገናኝበትም ስርዓት እየፈጠርን ነው ያለ ነው። በክቡር ጠቅላይ ሚኒስትራችን የተጀመረው የሰንበት ገበያ፣ በአዲስ አበባ ላይ የተጀመረው የሰንበት ገበያ የእኛ ሚኒስትሪ እያስተባበረ በአሁኑ ጊዜ ከ1030 በላይ ሄዷል። በኢትዮጵያ በየትኛውም አሁን ዳርቻ የሰንበት ገበያ ይገኛል። ይሄ የሰንበት ገበያ ታሳቢው አምራቹ አርሶ አደር ሊሆን ይችላል፣ የኢንዱስትሪ ባለቤት ሊሆን ይችላል። ቀጥታ ለሰንበት ገበያ ምርቶቻቸውን እንዲያቀርቡ የሚያስችል የህግ ማዕቀፍም ተዘጋጅተዋል። ስለዚህ እነዚህ ነገሮች infrastructure ኡ ካለ፣ የህግ ማዕቀፉ ካለ፣ ምርቱ ካለ ሸማቹንና አምራቹን ማገናኘት ስለሚቻል በሀገር ውስጥ ያለው እንቅስቃሴ በተለይ ሸማቹንና አምራቹን የማገናኘት ሁለቱም ተጠቃሚ እንዲሆኑ፣ አምራቹም ካመረተው ምርት ተገቢውን ዋጋ እንዲያገኝ፣ ሸማቹም ደግሞ በተነጻጻሪ በተወዳዳሪ ዋጋ እንዲያገኝ የሚያስችል የኢትዮጵያ ዜጎች አምራቹም ሸማቹም ተጠቃሚ የሚሆንበት ስርዓት እየተዘረጋ ያለበት ሁኔታ አለ። ይሄ የሌሎች ሀገሮች ተሞክሮም ተወስዶ ነው። ይህንን ለምሳሌ አንዳንድ ሀገሮች በተለይ ዝቅተኛ የህብረተሰብ ክፍል በተለየ መንገድ ዋጋንም regulate አድርጎ ምርት እንዲደርስ ለማድረግ ለምሳሌ እንደ ህንድ ያሉ ሀገሮች ራሱን የቻለ ተቋም ገንብቶ ነው እየሰራ ያለው። ትልቅ ተቋም ገንብቶ ምርቶችን ከአርሶ አደሩ ሰብስቦ ቀጥታ ደግሞ ለዝቅተኛ የህብረተሰብ ክፍል የኑሮ ውድነቱ ቶሎ affect የሚያደርጋቸው አብዛኛው የህብረተሰብ ክፍሎች እንደዛ አይነት fair price shop ኖሯቸው ከዛ እንዲገዙ የሚደረግበትም ስርዓት በሀገራችን ለመትከል እየሰራን ነው ያለ ነው። ስለዚህ ይሄ አንዱ ለኢትዮጵያ ብልጽግና አንዱ አካል ነው። ምክንያቱም ምርት እያለ ሸማቹ ምርትን ለማግኘት መሰቃየት ስለሌለበት በዛ ረገድ እየተሰራ ያለ ስራ ነው። ይሄ በሚሆንበት ጊዜ ደግሞ የእኛ ምርት በተለይ የኤክስፖርት ምርቶቻችንም ወደ ውጭ ሀገር በስፋት እንልካለን። እነዚህ ምርቶች የጥራት ደረጃቸውን ጠብቆ ነው የሚወጡት። አብዛኞቹ በኢትዮጵያ ላኪዎች ነው የሚላኩት። በአሁኑ ጊዜ ደግሞ ያው ታውቃላችሁ አንዱ የኢትዮጵያ የግብይት ስርዓት ችግር የኮንትሮባንድና የህገወጥ ንግድ ነው። ስለዚህ ከቅርብ ጊዜ ወዲህ መንግስት ባስቀመጠው አቅጣጫ እነዚህ በተለይ የጅምላ ንግድ እንደዚሁም ደግሞ የ export import ንግድ ለውድድር ክፍት እንዲሆኑ እየተደረገ ያለበት ሁኔታ አለ። ይሄ የሀገር ውስጥ ገበያንም ኤክስፖርቱንም በከፍተኛ ደረጃ የሚያነቃቃ ውድድርንም የሚያሰፍን ከመሆኑ ጋር ተያይዞ የሀገሪቱን ኢኮኖሚም ከማሳደግ አንጻር ትልቅ ድርሻ ያለው ነው። ስለዚህ ምርትና ምርታማነትን በአንድ በኩል ስንጨምር የግብይት ስርዓቱ ደግሞ ጤናማና ሁሉንም በየደረጃው ያለውን በተለይ በእሴት ሰንሰለቱ ውስጥ ያሉ አካላትን ተጠቃሚ የሚያደርግ ስርዓት ለመትከል ሰፊ ስራ እየተሰራ ነው። ይህንን እያጠናከርን የምንሄድበት ነው የሚሆነው።
ዶክተር ኢዮብ፣ እንደው ከዚህ ከምርታማነት ጋር ሲያያዝ አንድ በትልቁ የሚነሳ ነጥብ የ startup ኦች ጉዳይ ነው። እርስዎ ደግሞ በቅርቡ የ startup ማስጀመሪያ መርሃ ግብር ላይ ከጠቅላይ ሚኒስትር ዶክተር አብይ ጋር ሰፋ ያለ ቆይታ አድርገው ነበርና በጣም ዝርዝር መረጃ ይኖሮታል ብዬም ስለምገምት startup ኦች ምርታማነትን ከፍ በማድረግ ረገድ ያላቸው ሚና እንዴት ይገለጻል? በእኛ ሀገር ደግሞ ለ startup ኦችም ጭምር ስንሰጥ የነበረው ትኩረት ምንድን ነው? አሁን ላይ በዛ ረገድ ምን እየተሰራ ይገኛል? ይሄንንም ከተረጅነት ወደ ምርታማነት የሚለውንም ሀሳብ ጭምር በመደገፍ ረገድ እንዴት ይገለጻሉ startup ኦች?
በጣም ጥሩ። እንዳነሳኸው አንድ ክቡር ጠቅላይ ሚኒስትሩ ሻምፒዮን ያደረጉት አጀንዳ የዚህ የ startup ጉዳይ ነው። በአግባቡ ሳንረዳው የቆየነው ነገር ነው። ዓለም አየህ የቴክኖሎጂ ዘመን ነው። ዛሬ ዓለም ላይ ያሉ 10 ትልቅ ኩባንያዎችን ጥራ ብልህ ሰባት ስምንቱ የቴክኖሎጂ ኩባንያዎች እንደሚሆኑ ምንም ምንም ጥያቄ የለውም። የዛሬ 30 ዓመት 40 ዓመት ይሄ አልነበረም። More heavy industry ላይ የነበሩ ነበሩ ትልቅ ኩባንያዎች የምንላቸው። ይሄ shift አጠቃላይ የዓለም ኢኮኖሚ ይዘት እና አቅጣጫ ወዴት እንደሄደ እየሄደ እንዳለ የሚያሳይ ነው። አሁን በ artificial intelligence ሰዎች ነገሮችን የማብሰል የማሰላሰል አቅማቸው በከፍተኛ ሁኔታ የጨመረበት ሁኔታ፣ ለብዙ የኢኮኖሚ እንቅስቃሴዎች የቴክኖሎጂ መፍትሄ እየመጣ ያለበት ሁኔታ ነው። ይሄ እንግዲህ በራሱ በአንድ በኩል በራሱ ትልቅ ዘርፍ ነው። As a sector ትልቅ የኢኮኖሚ አቅም ነው። እኛ ሀገር በጣም በጣም የሚገርም አቅም ያላቸው ወጣት ልጆች፣ ማሰብ መፍጠር የሚችሉ፣ የቴክኖሎጂ መፍትሄ በማምጣት የኢኮኖሚ ማህበራዊ ችግር ሊፈቱ የሚችሉ በመቶ ሺዎች የሚቆጠሩ በቴክኖሎጂና በሳይንስ የተማሩ ወጣቶች አሉ። እነዚህ ወጣቶች አዳዲስ ሀሳብ እየፈጠሩ በዓለም መወዳደር እንዲችሉ አመቺ ከባቢ ሁኔታ መፍጠር የመንግስት ግዴታ ነው። እንደዚህ ካላደረገ ትልቅ የልማት አቅም፣ ትልቅ የሀገር አቅም እየገደልን ነው ማለት ነው። መጀመሪያው ነገር በዚህ ደረጃ ዓለም የደረሰበትን ሁኔታ አውቆ አስቀድሞ አስበው ትልልቅ unicorn የምንላቸው ቢሊዮን ዶላሮች የ solution ኣቸው ለዓለም ሊቀርብ የሚችሉ ኩባንያዎች ከኢትዮጵያ እንዲወጡ ለዛ የሚያመች ነገር መፍጠር፣ ትልቅ የልማት አቅም እንዲሆን ማድረግ መቻል ነው። ይሄ እንደ 1000 ወይም 100፣ 200 startup አለ ብትለኝ አራት አምስቱ በዚህ ደረጃ ቢወጡ ስለ billions of dollars ነው የምናወራው። የ export ኣችንን double ምናምን ማድረግ የሚችል አቅም ነው። ትልቅ ነው፣ ትልቅ አቅም ነው። አንዱ ይህን አቅም አውቆ ዘርፉ እንዲያድግ ማድረግ። ለዚህ ነው ICT ንም የኢኮኖሚ ዘርፈ ብዙ ኢኮኖሚ አንዱ አካል የተደረገው። ሁለተኛ እንደዚህ የቴክኖሎጂ መፍትሄዎች በሌሎች ዘርፎች ላይ የምንሰራውን ስራ በጣም ያሳልጥ። ንግድ አንስተናል። ለምሳሌ አምራቹና ሸማቹ እንዴት ታገናኛለህ? በ e-commerce እንዴት የተሳለጠ የቀለለ ንግድ ታካሂዳለህ? የግብርና ስርዓቱን ለማዘመን፣ የመረጃ ተደራሽነቱን ለማስፋት አሁን የ startup ባዛር የነበረን ጊዜ ያየ ነው። አንዳንዴ ልጆች solution ኑ ይገርማል። ምርትና ገበያን በማገናኘት ረገድ እየተፈጠሩ ያሉ solution ኖች ቀላል አይደሉም። አሁን የዓለም ገበያ፣ አሁን የቻይና ገበያ በጣም ትልቅ ገበያ ነው። ግን ይሄ ገበያ by and large e-commerce ነው። ወደ ሱቅ የሚሄድ የለም አሁን ብዙ። ስለዚህ በዛ platform ላይ ነው ለዓለም ገበያም ተደራሽ መሆን ያለብንና ለዚህ የሚሆን solution የሚያቀርቡ ጤና ላይ፣ ትምህርት ላይ አሁን በዩቲዩብ በጣም best teachers መርጠው አንድ startup ላይ የሚሰራ ወጣት በራሱ ወጪ curriculum ኡን አስቀርጾ ያ በነፃ ለተማሪዎች ሁሉ ተደራሽ፣ ልክ tutor በጣም ብዙ ብር የሚከፈልለት የግል አስተማሪ ለእያንዳንዱ ተማሪ የመቅጠር ያክል ማለት ነው። እንዴት ይሄ የትምህርትን ጥራት እንደሚቀይር አስበው። እና እንደዚህ አይነት solution ኖች በሌሎች ዘርፎች ላይ የምንሰራቸውን ስራዎች የበለጠ ውጤታማ፣ የበለጠ ምርታማ እንዲሆኑ ያደርጋሉ። እና ይህን ለማድረግ እንግዲህ ይሄ initiative በሰፊው የተያዘ ስለነበረ ስንተክላቸው የነበሩ ደንቃራ መሰናክሎች አሉ። ሳናቀው፣ አውቀንም ሳናቀው ከንግድ ስርዓታችን ጋር፣ ከታክስ ስርዓታችን ጋር የተገናኙ፣ ከጉምሩክ ስርዓት ጋር የተገናኙ፣ ከፋይናንስ ዘርፉ ጋር የተገናኙ እነዚህን ችግሮች ነው እንግዲህ ለቅሞ አውጥቶ መፍታት የተቻለው። ይሄ አንደኛ አጠቃላይ startup ecosystem ኡንም ያበረታታል። በስቃይ ያለፉ አሉ። ራይድ እዚህ ሀገሩ ኡበር ያለፉበትን መንገድ ሲነግሩ በጣም በጣም የሚገርም ነው። ስላላወቅ ነው። መንግስት በዚህ ደረጃ ስላልመጣ ብዙ አስቸግረናል። አሁን የ regulatory sandbox ነው የምናመቻቸው። የማናቀውን ነገር regulate ለማድረግ መከራ ከምናይ እድል ሰጥተነው ስራውን ካየን በኋላ regulate ለማድረግ እንድንመጣ የሚያደርግ ማለት ነው። እና ብሔራዊ ባንክ አሁን በአዲሱ ማቋቋሚያ አዋጅ ውስጥ ይህንን regulatory sandbox አካቷል። ለ startup ኦች የ forex priority እንዲሰጣቸው ተደርጓል። ያኔ ቃል የተገባው ጉዳይ ከንግድና ከታክስ ጋር ያሉ ስርዓቶች መስመር ይዘዋል። Designation ኑን ጨርሶ ሚንት እነዚህ ናቸው ብሎ እስኪልክ እየጠበቁ ነው። I think በቅርብ ይልካል። ይህ እንደተላከ እያንዳንዱ startup designated የሆነ እነዚህን የተቀላጠፉ አገልግሎቶች እንዲያገኝ ይደረጋል። ይሄ እንግዲህ የሚያመጣውን ትልቅ ሀገራዊ አቅም በማሰብ ነው ማለት ነው። እና ይሄ እንግዲህ billions የሚያመጡ ኩባንያዎች የመጡ ቁጥር የሀገርን የልማት አቅም ያሳድጋሉ። በዛ resource መሰረተ ልማት እንሰራለን፣ ማሽነሪዎችን እናመጣለን፣ ግብርናውን እናስፋፋለን፣ ውሃና መሬቱን እናገናኛለን፣ manufacturing ኡን እናስፋፋለን ማለት ነው። ትልቅ የልማት አቅም ነው የሚሆነው እና በዚህ እሳቤ መታየት ያለበት ነው።
አቶ ገብረ መስቀል፣ ቀደም ሲል ዶክተር ኢዮብ ሲገልጹ የነበሩት አንድ startup ኦችን በተለይ ከትልልቅ ዓለም አቀፍ ገበያዎች ጋር አስተሳስሮ የማየትም ጉዳይ ስላለ፣ በሌላ መንገድ ደግሞ ኢትዮጵያን በእያንዳንዱ ስራዎች ጭምር ቀጠናዊ ትስስርን ማዕከል ያደረገ ስራ ነው የምትሰራው። በዚህ ረገድ በተለይ በቅርቡ የተጀመረውና አሁን እያወራንበት ያለው ከተረጅነት ወደ ምርታማነት ርዕሰ ጉዳይን ይዘን ይህንን ቀጠናዊ ትስስርን በሚያጠናክር መልክ መምራት እንዲቻል በእናንተ በኩል የታሰቡ የሚከናወኑ ስራዎች ምንድን ናቸው?
እሺ፣ በተለይ ከወጪ ንግድ አንጻር፣ ከቀጠናውን ከማስተሳሰር አንጻር አሁን ያለው መረጃ የሚያሳየው የእኛ ምርቶች 80% ኡ ከአፍሪካ ይልቅ ወደ ሌላ ሀገር ነው የሚሄደው። ወደ አውሮፓ ነው የሚሄደው፣ ወደ ኤዥያ ነው የሚሄደው፣ ወደ መካከለኛው ምስራቅ ነው የሚሄደው የእኛ ምርት የሚላከው። እዚህ ደግሞ ከ1 ቢሊዮን በላይ ህዝብ አለ፣ የአፍሪካ ህዝብ የእኛን ምርት በጣም የሚፈልግ። ስለዚህ በአፍሪካ አህጉራዊ ነጻ የንግድ ቀጠና መጀመሪያ ከፈረሙት ሀገሮች፣ በኋላም ደግሞ የእቃዎች ታሪፍ አቅርቦ ካስወሰኑት ሀገሮች ኢትዮጵያ አንዷ ናት። በቅርቡ ይህንን ንግድ ከአፍሪካ ሀገራት ጋር እንጀምራለን። በቂ ዝግጅት እየተደረገ ነው ያለው። ይሄ በሚሆንበት ጊዜ የኢትዮጵያ ምርቶች ከጎረቤት ሀገር ጀምሮ እስከ ታች እስከ South Africa፣ ወደ ምዕራብም ወደ ምስራቅም ይሄዳል። አሁን ያለው ግን ከ20% አይበልጥም፣ እኛ ራሳችን የምንልከው ማለት ነው። So ይሄንን ትልቅ ህዝብ ይዘን፣ ትልቅ ፋይናንስ ያለውን ወይም GDP ያለውን continent ይዘን ያን ያልተጠቀምነውን አቅም መጠቀም እንዳለብን በእኛ በኩል በመንግስት በኩል በተቀመጠው አቅጣጫ መሰረት ወስነን እየሄድን፣ ከ regional integration አንጻር በተለይ ከኮሜሳ ጋር በቅርቡ የእቃዎችን ታሪፍ እናቀርባለን። እስካሁን በስምምነቱ መሰረት ምርቶችን እየተቀበልን እየላክን ነው። ግን እንደ ቀጠና ከኮሜሳም ጋር የማንኛውም ቀጠና አባል አይደለንም። በነገራችን ላይ ኢትዮጵያ ሙሉ አባል አይደለችም፣ except አሁን የአፍሪካ ነጻ የንግድ ቀጠና ከመፈራረም ውጭ። ስለዚህ ይህንን ተግባራዊ በምናደርግበት ጊዜ በተለይም በተለይም የኢትዮጵያ የግብርና ምርቶች በአፍሪካ ሀገራት ተወዳዳሪ እንደሚሆኑ ጥናቶች በግልጽ ነው የሚያሳዩት። ስለዚህ ይህንን ያሉንን በተለይ የአየር መንገድ አማራጮችን፣ ሌሎች ሀገሮች የሌሏቸውን አማራጮች በመጠቀም እና facility ዎችን ወደ ተሻሻለ ከፍታ በመቀየር የኤክስፖርት ንግዳችንን የቀጠና ትስስራችንም ከፍ እናደርጋለን። አንዱ ይሄ ነው። ሁለተኛው ሌሎች bloc ኦችም አሉ። ከአፍሪካ የነጻ ንግድ ቀጠና ከኮሜሳን ባሻገር እኛ የዓለም የንግድ ድርጅት አባል አይደለንም። ይህንንም አባልነት በሚቀጥሉት 2 ዓመታት ለማጠናቀቅ በጣም ሰፊ ስራዎች እየተሰሩ ናቸው። ይሄ ለምንድን ነው? በተለይ ዓለም አቀፍ ሕግ እኛ የተስማማንበት ጭምር በማይገዛበት የእኛ ላኪዎች ወይም ከዛ የሚመጡ ምርቶች ብዙውን ጊዜ ችግሮች ይገጥሙናል። ከ customs ጋር ተያይዞ፣ ከሎጂስቲክስ ጋር ተያይዞ፣ ከዋጋ ጋር ተያይዞ የሚገጥሙ በርካታ ችግሮች አሉ። እነዚህን ችግሮች ለመቅረፍ ከዓለም የንግድ ድርጅትም ጋር ያለውንም አባልነት ከቅርብ ጊዜ ወዲህ በጣም እያፋጠን ያለንበት ሁኔታ አለ። በዛ ማዕቀፍ ይሄ ተወዳዳሪነትን በጣም ስለሚጨምር፣ በተለይ የኢኮኖሚውን efficiency ስለሚጨምር የሀገር ውስጥ ምርታማነት በኢንዱስትሪውም በግብርናውም በሌሎች ዘርፎችም ከፍ ይላል። ስለዚህ ከዛ አንጻር የቀጠናዊ ትስስርን ታሳቢ ያደረገ፣ በተለይ በተለይ ደግሞ አፍሪካንና ኮሜሳን ታሳቢ ያደረገ ሰፊ ስራ እየተሰራ ነው ያለው።
ዶክተር ኢዮብ፣ ወደ እርስዎ ልመለስ። ብዙ ጊዜ እንደዚህ ትልልቅ ሀሳቦች ሲነሱ ከተረጅነት ወደ ምርታማነትን ጨምሮ በሀገር በጣም በርካታ initiative ኦችም ስለነበሩ ለማሳካት በጣም አዳጋች የሚሆን ከአመለካከት ጀምሮ ብዙ ፈተናዎች ይገጥማሉ። በእርግጥ ምን እድሎች አሉ ይሄንን ለማሳካት?
እንግዲህ ባለፉት አመታት ያየነው ነገር አዲስ ሀሳብ በመጣ ቁጥር አብሮት የሚመጣ challenge አለ። እንደ ባህላችን ሆኖ ለመተቸት የመሮጥ፣ እንዴት አድርገን ይሄን ሀሳብ ደግፈን ውጤታማ እናድርግ ከማለት ይልቅ አቂር የማውጣት፣ አይሆንም ብሎ የማሰብ በጣም ጤናማ ያልሆነ ልምምድ አለ። ቅድም እንዳልኩ አይኑን ከፍቶ የሚያይ ሰው፣ እንደው ትንሽ ማስተዋል ያለው ሰው በኋላ ትንሽ ተመልሶ ምን ነበር የተባለው፣ ያኔ ምናል፣ ከዛ ምን ሆነ ብሎ ቆጥሮ ማየት ነው። እንደዚህ አዲስ አበባ አካባቢ ካሉ ነገሮች ሁሉ ከ Green Legacy ጋር ተገናኝቶ ምን ዛፍ መትከል ምንድን ነው ሲባል ነበር። ዛሬ ስለ billions ነው የምናወራው። ኢትዮጵያ ለኢትዮጵያ ሳይሆን ለቀጠናው፣ ለአህጉሩ፣ ለዓለም climate adaptation ትልቅ contribute እያደረገች ያለች ሀገር ነች። ለምን መስቀል አደባባይ አማረ ተብሎ የነበረውን ግርግር ታስታውሰዋለህ አይደለም? የከተማ ስራ ሲጀምር የተፈጠረው ነገር አለ። ስንዴ ራሳችን እንዴት ሆኖ ለኤክስፖርት እንደርሳለን? የማይሆን ነገር ነው የተባለ ነበር። ግን ያን ሁሉ ወደ ኋላ ተመልሰህ ስታይ ተሳክቶ ከታሰበውም በላይ ውጤታማ ሆኖ እያየነው ነው ያለ ነው። በዚህ ውስጥ የምታየው ነገር የሰዎች ባህሪ፣ ይሄ ኢትዮጵያ ብቻ ሳይሆን በአጠቃላይ፣ አንድ ጊዜ ያኔ startup ላይ የ Eiffel Tower ምሳሌ ሳነሳ እንደነበረው መቃወም፣ አዲስ ነገር ሲመጣ መቃወም አንዳንዱ የሰው ልጅ ባህሪ ነው። ይህንን understand አድርገህ ማለፍ ነው። እየሰራህ ማሳየት፣ እየሰራህ ማሳየት ነው። ይሄኛው ግን in particular እንደው የምማጸነው አድማጮችንም ለየት ያለ ትርጉም ያለው ነው። ለምን መሰለህ? በሀገር ደረጃ አቅምን ማሳደግ አንድ ነገር ነው። ግን በቤተሰብ ደረጃ ስታመጣው ነው ትርጉሙ በደንብ የሚገባ። ስለዚህ እይታችን ሰዎች ራሳቸውን እንዲረዱ እንርዳቸው የሚለው ነገር ምርታማ እናርጋቸው፣ shift እናርግ ነው። Fundamentally ተረጂ የነበረውን ምርታማ እናርገው ስትል ራሱን እንዲረዳ አረከው። ከዛ በላይ አልፎ ለሌሎቹ የሚተርፍ፣ ለሀገር የሚተርፍ አቅም ይሆናል ማለት ነው። Because በጣም ብዙ እየመከነ ያለ የሀገር አቅም አለ። አንድ ሰርቶ ሊበላ የሚችል፣ ለሀገር ልማት አስተዋጽኦ ሊያደርግ የሚችል ሰው ቁጭ ብሎ እርዳታ እየጠበቀ ካለ የሀገርን የልማት አቅም አሽመድምደህ አስረሃል ማለት ነው። የዛን ቤተሰብ አቅም አሽመድምደህ አስረሃል ማለት ነው። የዛን ግለሰብ አቅም፣ ነጻነቱንም፣ because ቅድም normatively ም ካነሳነው የሞራልም issue ነው። Morally ሰዎች agency ያቸውን exercise፣ ፈቃዳቸውን፣ አቅማቸውን ስራ ላይ ማዋል መለማመድ፣ exercise ማድረግ መቻል አለባቸው። ይሄ fundamental የ democratic Norm ነው፣ የ moral norm ነው። ይገባቸዋል ያለ ነው፣ ይገባዋል። ለዛ የሚሆነውን ድጋፍ ግን እንስጠው ነው። ይህን ማድረግ እንችላለን ወይ? Of course እንችላለን። እና ያንን ለማድረግ የሚያስችል ሀገራዊ አቅም እንዳለን ቆጥረን ያየነው ነገር ነው በተግባር። ይሄ ደግሞ theory አይደለም። የሚሊየን 10 20 ሚሊየን እንቁላል አንድ ትንሽ ከተማ ማምረት የቻለበት ከዚህ በፊት እኮ 10 20 ያልነበረው ነው ቢያንስ ያለ ነው። እንደ ሚሊዮኖች ዛፍ መትከል ውድ ብርቅ በነበረበት ሀገር ቢሊየን መትከል ከቻልክ ይሄ አቅም አለ ወይ ብለህ መጠየቅ አትችልም ማለት ነው። አቅሙ አለ። ቅድም አቶ ገብረ መስቀል እንዳነሳው የሚታረስ መሬት እያለ ያ መሬት ጦሙን እያደረ ከሆነ ያ መሬት ሲታረስ አቅም ይሆናል። ምርታማነት ደግሞ ገና ነው። በነገራችን ላይ ያልታረሰ መሬት ሲያለን አሁን እሱን እያሰፋን ነው እንጂ የሚታረሰው መሬት ደግሞ የሚሰጠውን ምርት productivity ውን ስንጨምር በጣም የተትረፈረፈ ሀገራዊ አቅም እንዳለን የሚያሳይ ነው። እነዚህን ወጣቶች በ startup ውስጥ ስራ ላይ ስናሰማራቸው manufacturing ዘርፉ 30 40% capacity የሚያመርተው ወደ 100% capacity፣ 90% capacity ሲሄድ፣ አዳዲስ manufacturing ኦችን ስናቋቁም፣ እነዚህ ደብቀን ያቆየናቸው የቱሪስት ሀብቶቻችን ለዓለም መገለጽ ሲጀምሩ በሰራናቸው ጥቃቅን ስራዎች የቱሪስት መዳረሻዎች በመስራታችን፣ ተቀብሮ የቆየ የማዕድን ሀብታችን ለሀገር ልማት ለሕዝብ ልማት ስራ ላይ መዋል ሲችል ምርታማነትን እውን ለማድረግ የሚያስችል አቅም አለን ማለት ነው። በጣም underline ማድረግ የምፈልገው ግን አሁን የምናወራው ደግሞ ስለ ሀገራዊ አቅም ብቻ አይደለም። ታየ እኮ double ተደረገ በ5 ዓመት። ስለ ቤተሰብ አቅም ነው የምናወራው። ያ ዛሬ የሚሰሙ አድማጮች በየቤታቸው ያለውን አቅም እንዴት እንዲያወጡ እናግዛቸው። በቀበሌ ደረጃ ነው ይሄ ሳይመጣ በቀበሌ ደረጃ እኔ አካባቢ ያሉ ማህበረሰቦች ምንድን ነው የሚያስፈልጋቸው ድጋፍ ይለያል እንደ ሁኔታው። በነገራችን ላይ ለክልል አመራሮች የሚሰጠው assignment ነው፣ ለዩና አቅርቡ። አንዳንዱ ለግብርና የሚሆን ድጋፍ ነው የሚያስፈልገው፣ አንዳንዱ ለቱሪዝም የሚሆን ድጋፍ ነው የሚያስፈልገው። ያን ዝም ብሎ በተረጂነት የምናባክነውን ሀብት በአመታት ሰብሰብ አድርገን ሰዎች ራሳቸውን እንዲችሉ እናደርግ ማለት ነው። ያ የሚያመጣውን ሀገራዊ አቅም፣ ያ የሚያመጣውን የብልጽግና መሰረት አብረን የምናየው ይሆናል ማለት ነው። Really በጣም passionate የሚያደርገኝ አጀንዳ ነው። ኮስታ ያለ ሰዎች ትንሽ ደግፋቸው የት እንደሚደርሱ ታያለ እና ያንን በሀገር ደረጃ እናስፋው የማለት ጉዳይ ነው የሚሆነው። ስለዚህ ይህን ለማድረግ የሚያስችለን በደንብ የተለየ ስትራቴጂ አለ፣ ሀገራዊ አቅም አለ፣ ታስቦበት ዝም እየተሰራ ያለ ነገር ነው። የልማት አጋሮቻችን የሚሰጡንን ድጋፍ የእኛንም ድጋፍ አንድ ላይ አስተባብረን ትርጉም ባለው ምርታማ ስራ ላይ ለማዋል ነው እየተዘጋጀን ያለ ነው። ይህንን ከግንዛቤ ወስዶ አመራሩም በዚህ እሳቤ ወደ ስራ እንዲገባ፣ because ችግር ነበረብን። በነገራችን ላይ የተረጂ ቁጥር ሪፖርት ማድረግ እንደ እንትን ይታይ ነበር፣ ፉክክርም ነበር የነበረው። እኔ ጋ ብዙ ተረጂ አለ፣ ያን አስተሳሰብ እንዲቀይር ነው አመራሩ። እኔ ጋ ብዙ ተረጂ አለ ሳይሆን እኔ ጋ በዚህ ደረጃ ክቡር ጠቅላይ ሚኒስትሩ ሽልማት ድረስ ተናግረዋል። ከተረጂነት የሚያወጡ ወረዳዎች ወይም ዞኖች በትልልቅ የልማት ፕሮጀክቶች እንሸልማለን የሚል አቅጣጫ አስቀምጠዋል። ፉክክሩ አሁን የተረጂ ቁጥር ሪፖርት ለማድረግ ሳይሆን ስንት ማህበረሰብ ኑሮ ቀየርኩ የሚለው ማለት ነው። ጤናማ ፉክክር ይሆናል እና ይህንን በሚቀጥሉት ዓመታት ወደ መሬት አውርደን መስራት አለብን። ይህንን እውን ለማድረግ መንግስትም አመራሩም ቁርጠኛ መሆኑን ደግሜ ላረጋግጥልህ እፈልጋለሁ።
በጣም ጥሩ ቆይታ ነው እያደረግን ያለ ነው። እንግዲህ ወደ ማገባደዱ ደርሰናል። አንዳንድ እድል እሰጣችሁና የመቋጫ ሀሳብ ነው እንድታቀርቡ የማደርገው። ከተረጅነት ወደ ምርታማነት የሚለውን ሀሳብ ይዘን ስንወያይ ቢያንስ ቢያንስ በትንሹ ሶስት stakeholders ይኖሩታል ብዬ አስባለሁ። መንግስት ራሱ አንዱ ትልቁ ባለቤት ነው፣ ባለድርሻ ነው። የግሉ ዘርፍ ደግሞ አለ። እንደገና ደግሞ ህዝቡ፣ ህብረተሰቡ ደግሞ አለ። መሬት ላይ የሚሰራው ቤተሰብን የመቀየር ጭምር ጉዳይ ስለሆነ ማለት ነው። ስለዚህ መንግስት ከግሉ ዘርፍ፣ ከህዝቡ፣ ከአርሶ አደሩ ደግሞ በየደረጃው ምን ይጠበቃል የሚለውን የመደምደሚያ ሀሳብ እናንሳና እንቋጭ። አቶ ገብረ መስቀል።
ባለፉት ዓመታት የነበረው ውጤት፣ የነበረው እድገት የተሸከመው ደግሞ አደጋ ብዙ ነበር። ለምሳሌ ኮሮና ነበረ፣ ግጭት፣ ጦርነት ነበረ፣ ድርቅ ነበረ። እነዚህን በሙሉ የኢትዮጵያ ኢኮኖሚ ነው የተሸከመው። የአንበጣ መንጋ በነበረ ጊዜ ከውጭ ምንም እርዳታ ሳያገኝ ነው የኢትዮጵያ መንግስት የተቋቋመው። ያ ማለት የሀገሪቱ ኢኮኖሚ shock ን የመቋቋም ብቃት እያሳደገ መጥቷል ማለት ነው። ኢኮኖሚው ማደግ እንደምትችል በደንብ የሚያሳይ ነው። ያ በሚሆንበትም ጊዜ የቆመ ፕሮጀክት የለም፣ የታጠፈ ነገር የለም። ሁሉም እነዚህ ችግሮች በነበሩበትም ጊዜ የኢትዮጵያ ኢኮኖሚ እያደገ ነበር። የኢትዮጵያ ፕሮጀክቶች እየተገነቡ ነበረ። ስራዎች፣ የመንግስት ስራዎች በትክክል አገልግሎቶች እየሄዱ ነበር። So ምንድን ነው፣ የኢትዮጵያ ኢኮኖሚ በዛ ደረጃ shock ን የሚቋቋም ከሆነ በቤተሰብ ደረጃ ደግሞ የሚታዩ የተረጂነት ችግሮች መፍታት ይቻላል። ስለዚህ ለዚህ በደንብ በግልጽም የተቀመጠው በየደረጃው ያለው የመንግስት አመራር ይሄንን ስራ የቅድሚያ ስራ አድርጎ መምራት አለበት የሚል የተግባባ ነው። ሁላችንም የተቀበልነው የምንሰራው ይሄንን ከተረጂነት የመላቀቅ ጉዳይ ለእኛ የመጀመሪያ አጀንዳችን ነው። ይህንን ውጤት ስናስመዘግብ ወይም ድሉን ስናስመዘግብ ልክ አድዋ ላይ ጣሊያንን አሸንፈን የአፍሪካ የዓለም ጥቁር ሕዝቦች ምሳሌ እንደሆንን ነው። ይሄ ዳግመኛ ለእኛ አድዋ ነው ብለን ያው ቃል ገብተን እየሰራን ያለ ነው። በመንግስት በኩል የመሪነት ሚናውን መጫወት፣ መንግስት መሪ በሚሆንበት ጊዜ መንግስት ብቻ መፍታት ያለበትን በህዝቡ በግል ሴክተሩ መፈታት የማይችሉ ጉዳዮችን በጥናት ላይ ተመስርቶ ደረጃ በደረጃ ይህንን ግብ ለማሳካት የሚያስችል እርምጃ ይወስዳል ማለት ነው። መንግስት ሲመራ አስተሳሰብ ላይ ይሰራል። ለዚህ ጉዳይ እንቅፋት የሆኑ ጉዳዮችን ለይቶ ደግሞ እየፈታ ይሄዳል ማለት ነው። ይሄ ደግሞ በየደረጃው ነው። በወረዳ ይሄ ይሰራል፣ በዞን ይሰራል፣ በከተማ ይሰራል፣ በክልል ይሰራል። ሁሉም የየራሱ resource ስላለው በፌዴራል መንግስት ይሰራል። ስለዚህ አንዱ የመንግስት commitment በምንልበት ጊዜ የአመራር ድርሻውን የመሪነት ድርሻውን ይዞ ይሰራል። መንግስት ከመራው ነው የሚሳካው የሚለው እምነት ነው አንደኛው። ሁለተኛ private sector ኡ አቅም ያለው ሀብት ያለው ይሄንን ፕሮግራም ለማሳካት በሚያስችል መንገድ ፕሮጀክት ዲዛይን አድርጎ ሊሆን ይችላል። ለምሳሌ አሁን ሰፊ ያለማ መሬት፣ የሚታረስ መሬት፣ ውሃ ያለን ሀገር ሆነን ስናበቃ ሰፋ ያለ የትላልቅ እርሻዎች በግሉ ሴክተር ሊለማ ይገባል ማለት ነው። ምርትና ምርታማነትን ለመጨመር mechanized የሆነ እርሻ በግሉ ሴክተር መልማት አለበት ማለት ነው። ምክንያቱም እርሻ በሚለማበት ጊዜ እዛው ሳለ የስራ እድል ይፈጥራል፣ ቴክኖሎጂ ያመጣል፣ ገቢ ይጨምራል ማለት ነው። ስለዚህ አንደኛ ፕሮጀክቶችን ይዞ የግሉ ሴክተር የመንግስትን አቅጣጫ ተከትሎ የሚሰራበት ሁኔታ ይኖራል ብለን እናምናለን። ሶስተኛው ህዝቡ ነው። ከድህነት መላቀቅ እችላለሁ የሚለውን ቁጭት ይዞ ጉልበትን ከመሬት ጋር፣ ጉልበትን ከስራ ጋር ማስተሳሰርና እልህና ቁጭት መፍጠር። ይሄ እልህና ቁጭት ደግሞ በትንሽ የመንግስት ወይም የሌላው የ private sector ኡ ድጋፍ ወደ ውጤት እንዲቀየር የማድረግ ነገር ምንም የእያንዳንዱ ድርሻ ግልጽና ሁሉም መረባረብ ያለበት፣ አንዱ ጋር ክፍተት ቢፈጠር ኢኮኖሚው ላይ ክፍተት ይፈጥራል ራሱ። ስለዚህ ያ እንዳይሆን ሁሉም ሚናውን ተከታትሎ መንግስት ከማቀድ ጀምሮ መገምገም፣ መከታተል፣ ጥሩ የሰራውን ጥሩ graduate ያደረገውን አካባቢዎችን በመሸለምም ጭምር በማነቃቃት role ኡን መጫወት አለበት። ግን የማልማቱንና ውጤት የማምጣቱ የህዝብና የ private sector ኡን መሆኑን አውቆ ያው ሁላችንም ልንረባረብ ይገባል የሚለውን በዚህ አጋጣሚ የመጨረሻ እድል ስለሆነ ጥሪዬንም ጭምር ለማስተላለፍ ነው።
የሚጨምሩት ነገር ካለ ዶክተር ኢዮብ።
ስለ ሀገር ስናስብ የሚፈጥርብን ስሜት አለ። ይህ ከሀገር ኩራት ጋር የተገናኘ አጀንዳ ነው። ከሀገር ክብር ጋር፣ ከቤተሰብ ክብር ጋር እንዳልነው ከግለሰብ ክብር ጋር የተገናኘ አጀንዳ ነው። በጣም በጣም critical የሆነ አጀንዳ ነው። በዓለም መድረክ ሀገራችን seriously እንድትወሰድ ከፈለግን በሌሎች አጀንዳ የምንነዳ ሳይሆን የራሳችን አጀንዳ ቀርጸን እኩል ከሌሎች ጋር ድምጻችንን ማሰማት የምንፈልግ ከሆነ ያ አይነት ሀገራዊ ቀናኢነት፣ ፍቅር ያለው ዜጋ ይቺን አጀንዳ ጥርሱን ነክሶ መተግበር መቻል አለበት። ዝም ብሎ የሚመጣ አይደለም፣ በልፋት ነው የሚመጣው። ስራ ይፈልጋል።
So እንደ መጨረሻ ላይ ማስተላለፍ የምፈልገው ጥሪ አንደኛ እንድንረዳው አጀንዳውን importance፣ እንዳልኩት ከሀገር ክብር ጋር ከዜጋ ጋር ያለውን ትስስር እንድንረዳ፣ ሁለተኛ ይህን አለማድረግ የልማት አቅማችን እንዴት እየበላ እንዳለ በቅናት እና በቁጭት ማሰብ መቻል አለብን። ያው በእርዳታ እጁን ያሰርነው ግለሰብ ባለመስራቱ ባለማረሱ ያልተመረተ የሀገር አቅም አለ ማለት ነው። የዛ ዜጋ ነጻነት ደግሞ ክብሩ፣ እንደ ማንነቱ፣ ነጻነቱ ባርነት ውስጥ ያለ ዜጋ ነው ብለን ነው ማሰብ ያለብን። ይህንን ማስተካከል አለብን ብለው በቁጭት መነሳት ያስፈልጋል። ይህን ስራ ለመስራት መንግስት የራሱን ድርሻ መጫወት አለበት። አንዱ አቅጣጫው ማስቀመጥ ነው። ለዚህ የሚያስፈልገውን ድጋፍ ማድረግ ነው። አመራሩን በቁርጠኝነት ይህን እንዲመራ ማድረግ ነው። በዚህ ደረጃ በጣም ጥሩ ስራዎች ተጀምረዋል። Actual ስራው ግን የሚሰራው በዜጎች ነው። ይሄ የዜጎች ለዜጎች ለኢትዮጵያውያን ከየትኛውም የፖለቲካ አመለካከት ይምጡ፣ ከየትኛውም ቋንቋ፣ ከየትኛውም ብሔር ይምጡ፣ ለኢትዮጵያውያን የተደረገ ያለ ጥሪ ነው። ይህንን ጥሪ ከልብ መውሰድ ይጠይቃል ማለት ነው። እና አጠቃላይ አቅጣጫው ይህን መሆኑን አውቆ ሁሉም በየፊናው ይህን ስራ እንዴት ላግዝ ብሎ መስራት አለበት። ባለሀብቱ ሌላ ተጨማሪ direction መጠበቅ የለበትም። ማካፈል ነው። ስታካፍል ግን ሰዎች ራሳቸውን እንዲረዱ በመርዳት መንገድ ማለት ነው። ምን ያደርግልሃል? የተተፈረፈ ነገር ኖሮ አጠገብህ ሌላው ሰው በተረጂነት ካለ ምን ትርጉም አለው? ያንተ ቢሊየን ብር እኮ የፓስፖርትን ዋጋ ከፍ አያደርገውም። የፓስፖርት ዋጋ ከፍ የሚለው ሀገራዊ አቅም፣ ሀገራዊ ክብር ሲመጣ ነው። ይህንን አውቀው ለዚህ የሚወጣ resource፣ ለዚህ የሚወጣ የሚሰጥ ድጋፍ ትልቅ ሀገራዊና የትውልድ ትርጉም ያለው ለትውልድ የሚተላለፍ ጉዳይ መሆኑን አውቆ፣ look፣ የየትኛውን የሀገር የልማት ታሪክ ብታይ አንድ generation በሆነ ጊዜ ጥርሱን ነክሶ ነው የሚያሻግረው። እንደዛ ነው የየትኛውም ሀገር ላይ ብትሄድ፣ ከምዕራቡ ጨምሮ የኤዥያ ሀገራት ብታይ አንድ generation ጥርሱን ነክሶ ሀገር ያሻግራል። እና እኔ ይሄ generation ይሄ እድል የተሰጠው ነው ይመስለኝ ሀገር ለማሻገር፣ ይችን ሀገር ትርጉም ባለው መልኩ ለመቀየር እድል በእጁ አለ። ያን እድል አሟጠን እንድንጠቀም አደራ ማለት ነው የምፈልገው። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ነጻነታቸውን፣ ክብራቸውን፣ ብልጽግናቸውን እውን የሚያደርጉ ሕዝብ ያደርጋቸው ብዬ መጨረስ እፈልጋለሁ። አመሰግናለሁ።
ጥሩ ቆይታ አድርገናል። ሰፋ ያለ ውይይት አድርገናል። አቶ ገብረ መስቀል ጫላ የንግድና ቀጠናዊ ትስስር ሚኒስትር፣ እንዲሁም ዶክተር ኢዮብ ተካልኝ የገንዘብ ሚኒስትር ዴታ እዚህ ስቱዲዮ ድረስ መጥታችሁ ይህንን የመሰለ ሀሳብ ስላጋራችሁን ከልብ አድርጌ አመሰግናለሁ። ክብረት ይስጥልኝ።
እኛም እናመሰግናለን።
እናመሰግናለን።